ደሙ ያዳነን ከወደቅንበት ያነሳን ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመን፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል። አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በደም ያጌጠ ልብስ አለው፣ ከአማልክት ማንም አይመስለው። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቀደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። ምኞት መስመር ትልቅ ሕልሜ ለልፍ ወጀቡን ተቋቁሜ የጌታ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። እንዴት ቀራለሁ ከመንገዴ፣ አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጪኝ። የፍቅር እናት የሰላም፣
የአገልግሎት ጊዜውን እግዚአብሔር ይባርክልን። እኛም እንድንዘምር ሕሊናችን ልቦናችን ያነቃቃው እግዚአብሔር ክብር ምስጋና ለስም አጠራሩ ይሁን። አመስግኑት እልል ብላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ድቅድቁን ጨለማ በመለኮታዊ ስልጣኑ ገርስሶ ይህን የሚደነቀውን ብርሃን እንድናይ፣ ግማሹን በሞት ሌላውን በኃጢአት ውጪ ሲቀር ምሕረትና ቸርነቱን አብዝቶልን ስለ ጽድቃችን ሳይሆን በእሱ ቸርነት በዚህ በማለዳ ፀሐይ በቤቱ ያሰባሰበን አምላክ ክብርና ምስጋና ይግባው። ክቡር አባታችን መልአከ መዊ መምህር ስነ ፀሐይ መለስ፣ የዚህ ቅዱስ ቦታ ዋና አስተዳዳሪ፣ ክቡራን የደብሩ የመጽሐፍ ትርጓሜ መምህራን፣ ሊቃውንት፣ ሰባኪያነ ወንጌል እንደየማዕረጋችሁ፣ አበው ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶች በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? ኧረ እንደምን አደራችሁ? አሜን። ያየብንን ያልተናገረብን፣ የሰማብንን ያልገለጠብን፣ በምሕረቱ ብዛት ዛሬ የሚባለውን ቀን አሁን የሚባለውን ሰዓት የሰጠን አምላካችን ክብርና ምስጋና ይግባው። የኢየሱስ ክርስቶስ እናት ድንግል ማርያም በአማላጅነቷ ከሁላችን ጋር ትሆንልን። ለአምላካችን በእግዚአብሔር መልካም ፈቃድ ለጥቂት ደቂቃዎች የእግዚአብሔርን ቃል እንነጋገራለን። ዓለም በጣም እየቆሸሸች መጥታለች። ከእናንተ ክፋት የተነሳ ምድር ቆሽሻለች ተብሎ ተጽፏል። ከሰው ልጆች ኃጢአት የተነሳ፣ ከሰው ልጆች ጭካኔ የተነሳ፣ የሰው ልጆች የእግዚአብሔርን ቃል ካለማወቃቸው የተነሳ ምድር ቆሽሻለች ተብሎ፣ ይህችን የቆሸሸች ምድር የምናነጻት እኛ ወደ እግዚአብሔር በመመለስ ነው። እኛ የእሱን ቃል በመስማት ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ 2 ከቁጥር 20 ላይ እንዲህ የሚል ቃል አለ። በነቢያትና በሉ እስቲ በሐዋርያት መሰረት ላይ ታንጻችኋል። የዚህ ትምህርት ዓላማ ነቢያትና ይሄ የምንጾመው ጾም ነቢያት እንዴት እንደጾሙት፣ ጾመ ነቢያት ነው የሚባለው። እንዴት እንደጾሙት፣ ለምን እንደጾሙት፣ ከዛ በመጾማቸው ምን እንዳገኙ፣ ይህን ጾም በመጾማቸው ይኸውላችሁ አሁን የቅንጭብጫቢ ስብከት ስለለመዳችሁ ወደ ውስጥ ገብተን ዋናውን ሀሳብ ስንነካው እንዲህ የሚል መጽሐፍ ቅዱስ ላይ አለ እንዴ ትላላችሁ። ስለዚህ የመማር የመስማት መጽሐፍ ቅዱስ የማንበብ አቅም ይኑራችሁ፣ ልምድ ይኑራችሁ። ምን አለቀ እኮ ዘመኑ ምዕመናን፣ ምንም እኮ ምንም በቃ እናንተና እኛ እድለኞች ስለሆንን ነው እንጂ ሰው እኮ ከእንስሳ አንሷል። ማምላክን ቪዲዮ እየተቀረጸ ሰው ወንድሙን በቢላ የሚያርድበት ይሄ ዘመን ምን ኖርንበት አልኖርንበት፣ ጉዳዩ ምንም ይሁን ምንም ይሁን ጉዳዩ እግዚአብሔር ያውቀዋል ጉዳዩ። ያው እንደዚህ ቆመን ማስተማር ለእኛ ይከብደናል። ይህችን የመሰለች ሀገር ልጆቿ እንዲህ እስኪጨካከኑ ድረስ በግ እንደሚያርድ ወንድሙን ሲያርድ፣ ዶሮ እንደሚያርድ ወንድሙን ጨክኖ ሲያርድ፣ ከዛ ቪዲዮ ሲቀረጽ እኛ አልጾምን፣ እኛ አላዘንን፣ እኛ አላለቀስን፣ ማን ነው ማልቀስ ያለበት? ነቢያት የመጀመሪያው ነቢይ ይህንን ጾም የጾመው ሙሴ ነው። ሙሴ ቃል ኪዳኑን ታቦት ለመቀበል በእግዚአብሔር ፊት ሲቆም 40 መዓልትና 40 ሌሊት ጾሟል ይላል። ሁለተኛው ነቢየ እግዚአብሔር ቅዱስ ኤልያስ ነው። ነቢየ እግዚአብሔር ቅዱስ ኤልያስ በአንደኛ ነገሥት ምዕራፍ 18 ጀምሮ እንደሚጻፈው እንደተተረከው እነዛ 440 የጣዖት አገልጋዮች በአክዓብ ፊት፣ በንግሥቷ በኤልዛቤል ፊት እግዚአብሔር አምላክ መሆኑን የተረጋገጠበት ያን ነፍሱ በነፍሱ አንተ ቅዳሴ ትለመናለህ። አንተ ኧረ እንደው ታቦት ወጥቷል፣ ኧረ መዝሙር፣ እነ ኤልያስ ነፍሳቸውን ለእግዚአብሔር ሰጥተው ነው ይህችን ሃይማኖት እዚህ ያደረሷል። ለብቻቸው 440 ድርባይ፣ 440 ውሸታም እነሱን ለብቻው እንደተመለመለ ግንድ ብቻውን ቆሞ እግዚአብሔር በሉ እስቲ ብቻ አምላክ ነው። እግዚአብሔር ብቻ ነው አምላክ፣ ጣዖት አምላክ አይደለም። በእጅ የተጠረበ፣ ከእንጨት የተስተካከለ፣ ከድንጋይ የተጠረበ አምላክ የለም። ሰማይን የዘረጋ ምድርን ያጸና አምላክ አብርሃም፣ አምላክ ይስሐቅ፣ አምላክ ያዕቆብ እግዚአብሔር ብቻ ነው። የኤርትራን ባሕር የከፈለ፣ ሕዝቡንና ሰራዊቱን ያሳለፈ፣ የፈርዖንና ሰራዊቱን ያሰጠመ፣ የውሃ ግድግዳ ያሳየ እሱ እግዚአብሔር ብቻ ነው እያለ ስለ ሕልውናው ስለ እግዚአብሔር ክብር የቆመ። እንደው እኛ አንዳንድ ጊዜ እድለኞች ነን። አዲስ ኪዳን ቀላል ነው። እግዚአብሔር አምላክ የልቦናችሁን ጸሎት ይስማችሁ፣ ሀሳባችሁን ይሙላላችሁ። እና ኤልያስ እንዲህ አድርጎ አምላኩን አስከበረ። እየመጣ አበይት ነቢያት ጋር ይደርሳል ይሄ ጾም። አበይት ነቢያት የሚባሉት ኢሳይያስ፣ ኤርምያስ፣ ሕዝቅኤልና ዳንኤል ይባላሉ። ከነዚህ አበይት ነቢያት ከአራቱ አንዱ ዳንኤል እንዲህ ይላል። ለምንድን ነው የምንጾመው የምትሉ ሰዎች ትኖራላችሁ። የቄስ ጾም ነው፣ የዲያቆን ጾም ነው የምትሉ ሰዎች ዛሬ መልስ ታገኛላችሁ። አንለቃችሁ። እኛ ምን ስላደረግን ነው እናንተ እየበላችሁ እኛ ብቻ የምንጾመው? ወይም ፋራ እንመስላችኋለን? እናንተ ልትበሉ እኛ ልንጾም። የገና ጾም የቄስ ጾም ነው። ኧረ አንተ ስተመትም ስትበላ ልትኖር። ከነቢያት አንዱ ዳንኤል ነው። ምዕመናን በወላዲተ አምላክ አዳምጡኝ። እንዴት በመጾሙ በመጸለዩ እንዴት እንደዳነ እንዲህ ይላል ትንቢተ ዳንኤል ምዕራፍ 6 ከቁጥር 1። ዳርዮስ ናቡከደነፆር የሚባለው ጨካኝ አናንያ፣ አዛርያ፣ ሚሳኤልን እሳት ውስጥ የጨመረ፣ ሰው እሳት ውስጥ የከተተ፣ የሰው ልጅ እንዴት እሳት ውስጥ ይከተታል? ሰው አንጀት የለውም፣ ልጅ የለውም፣ አልወለደም። ምድራችን እንደዚህ አይነት ጉደኞች አሳልፋለች። እሱ ሲሞት፣ ሳር ግጦ ሲሞት ዳሪዮስ የሚባለው ደግሞ ነገሰ ይላል። እና ይሄ ዳሪዮስ የሚባለው ንጉሥ ንግስናውን ለማስተካከል 120 መሳፍንት ሹማምንት መምረጥ ጀመረ። ይሄ የሚያጅቡትን ሰዎች መረጠ። እስራኤል በዚህ ዘመን 70 ዘመን በስደት የኖሩባት ባቢሎን የምትባል ከተማ አለች። የስደት ሕይወት ምዕመናን መራራ ነው። ስደት መከራ ነው። ሕዝብ ቆጠራ ተካሂዶ ከምድረ ኢትዮጵያ ውጭ ሀገር ያለው ሕዝብ ቢቆጠር በሕይወት ያለው አይደለም የሚያስጨንቀኝ፣ አሸዋ የበላው፣ አሳ የበላው፣ ዘንዶ የበላው ስንት ግራ ስንት አለ። እናት በር በር ላይ የምትጠብቀው ስንት ሰው አለ። ሊመጣም ላይመጣም የሚችል አባት ብቻውን ይሄ የልጄ ድምፅ እኮ ጠፋብኝ እያለ የሚያለቅስለት ስንት አለ በየቤቱ። በስደት ሀገር ያሉትን መድኃኔዓለም ይጠብቅልን፣ በሰላም ለሀገራቸው ያብቃቸው። በተለይ ደግሞ ከህሊናቸው የተሰደዱትን ወደ ህሊናቸው መድኃኔዓለም ይመልስልን። ትልቁ ስደት የህሊና ስደት ነው። ሰው ሆዳም ሲሆን የህሊና ስደተኛ ነው። ሰው ስግብግብ ሲሆን የህሊና ስደተኛ ነው። ሰው ሁልጊዜ ነገረኛ ሲሆን የህሊና ስደተኛ ነው።
ጊዜ ቤቱን በበረከት የሚሞላለትን እግዚአብሔርን ማመስገን ሲያቅተው የህሊና ስደተኛ ነው። ተጠንቀቁ። እነዚህ ነገረ ሰሪዎች፣ ሌሊት ሌሊት ራቁታችሁን የምትሮጡ ሰዎች፣ ሰው ቤት እባብና ጊንጥ ቀጥቅጣችሁ አስቀጥቅጣችሁ የምትጥሉ ሰዎች፣ ሰው ልብስ ቀየረ፣ ሰው መኪና ገዛ ብላችሁ አይናችሁ ጉንጫችሁ ላይ የሚወርድ ሰዎች፣ እግዚአብሔር ረድቶኛል እግዚአብሔር ይመስገን ስትባሉ አይናችሁ ደም የሚለብስ ሰዎች፣ እስቲ ድምፃችሁን ከፍ አድርጉና እግዚአብሔር በሉ ይመስገን። እያመመን እኮ ነው። እያመመን እግዚአብሔር ይመስገን ስንላቸው ይናደዳሉ። እየራበን እግዚአብሔር ይመስገን ስንላቸው ይበሳጫሉ። ልጅ አልወለዱም። እነሱ ሶስት አራት ልጅ ወልደው ያልወለዱ ሰዎች እግዚአብሔር ይመስገን ሲሉ መሀን ሆነው እግዚአብሔር ይመስገን ይላሉ እንዴ ይላል። እነሱ ሰው መሀል ቁጭ ብለው ብቸኝነት ይሰማቸዋል። እኛ ብቻችንን ሆነን እግዚአብሔር ይመስገን ስንል ይበሳጫሉ። ስለዚህ እነዚህ ሰዎች በቁመናቸው ጡረታ መውጣት ስላለባቸው ስለሆነው በሉ እስቲ እየሆነው ስላለው ወደፊት ስለሚሆነው በእኔ ሕይወት ማን ይመስገን? አመስግኑታ፣ እሱ ይመስገን። ወደፊትም በሚሆነው እየጠዘጠዘኝም ቢሆን እያመመኝ ባዶ ኪሴንም ሆኜ ማን ይመስገን? ይህንን ክርስቲያኖች ልንለምድ ይገባል። ይሄ ዳርዮስ በስደት ያሉትን ሰዎች አጉላላቸው ትንሽ። ዳንኤል በስደት ሀገር እያለ ምርጫ ሲካሄድ 120 ሰዎች ሲመረጡ ዳንኤል ተመረጠ። በሰው ሀገር ምዕመናን፣ በሰው ሀገር መጽሐፍ ቅዱስ እንደዚህ ይላል። ዳንኤልም በሏ መልካም መንፈስ ስላለው ንጉሱ ወደደው። ምን ስላለው? መልካም መንፈስ ስላለው። ምንድን ነው እኛ ያለ የእኛ መንፈስ ምን አይነት ነው? መልካም መንፈስ አለ፣ እግዚአብሔርን የሚፈራ፣ ለእግዚአብሔር የሚገዛ። ቁጥር 3 ላይ ነው። ዳንኤልም መልካም መንፈስ ስላለው እግዚአብሔር ንጉሱ ወደደው። ሳይወዱ በግዳቸው ባቢሎናውያን አይሁዳዊውን መረጡት። መልካም መንፈስ ስላለው፣ እውቀት ስላለው ዳንኤል ተመረጠ፣ ገባ። ቤተ መንግስቱን አንጫጫው። አይ እግዚአብሔር ሲቀድም በሰው ሀገር በሰው ቤት ያነግሳል። እንዲህ እያሉ የኖሩ እያለ ንጉሱ ዳንኤልን በጣም ስለወደደው የዛ ሀገር ተወላጆች ባቢሎናውያን በዳንኤል ላይ ክፉ ሐሳብ አሰቡ ይላል። እስቲ ድምፃችሁን ልስማ። ክፉ ሐሳብ በሉ በዳንኤል ላይ አሰቡ። እናንተ ክፉ ሐሳብ ያላችሁ ሰዎች ይህን ድምፅ የምትሰሙ ክፋት ማሰብ ብቻ፣ እድሜያችሁ 40 ደርሶ ክፋት ማሰብ፣ እድሜያችሁ 50 ደርሶ ክፋት ማሰብ። ኧረ ደግሞ የወጣቱ ይብሳል። የጎረምሳው አሁን አሁን በለው ስበረው፣ ውረደው፣ እረደው። ክፉ ሐሳብ በጣም ከባድ ነው። መድኃኔዓለም ኢየሱስ ክርስቶስ አይምሯችንን ከክፉ ሐሳብ ያንጻልን። ሰው ምዕመናን፣ ሰው ክፉ ሐሳብ ይዞ ገንዘብ ከሚኖረው ደህይቶ ቢሞት ይሻላል። ዳንኤል ላይ ክፉ ሐሳብ አሰቡበት፣ አድማ ተመታበት። ንጉሥ ናቡከደነጾር ያዘዘው ትእዛዝ ነበረ። እግዚአብሔርን አምላክ ነው ብሎ የሚያመልክ ሰው በዚህ ቤተ መንግስት በዳርዮስ መንግስትም ሊኖር አይገባም ብለው ንጉሱን ዳርዮስ ሄዱና ኧረ ህዝቡ ዳንኤል ዳንኤል እያለ ነው፣ ደግሞ የስደተኛ ነው፣ ለምንድን ነው እንደዚህ የሚሆነው? አንተ ናቡከደነጾር ያዘዘውን ህግ አጥብቅ አሉት። ህጉ ተነበበ። ማንም ሰው እግዚአብሔር አምላክ ነው ብሎ እንዳያመልክ። እስቲ አምላካችን እግዚአብሔር ነው የምትሉ ከፍ አድርጉና አመስግኑት። ስለ በሱ ደስ የሚላቸው አምላካችን ማን ነው? እግዚአብሔር። ፈጣሪያችን ማን ነው? እግዚአብሔር። ይሄ እውነት ነው እኮ ዓለምን የሚያንጫጫው። ትናንት የሆነ ነገራችንን ውሰዱ ይሉናል። እኛ እግዚአብሔር ነው አምላካችን። ህግ ወጣ። ንጉሱ ዳንኤልን ጠራውና ዳንኤል የወጣ ህግ አለ፣ አንተ ደግሞ አምላክ አለ፣ የምታመልከውን አምላክ እንድታመልክ አይፈቀድም። ህግ ወጥቷል፣ ተጽፏል።
የማያመልክ እግዚአብሔር ነው አምላክ የሚል ማንም ሰው ቢኖር በተራቡ አናብስት ጉድጓድ ውስጥ ይጣላል። ሕጉ ነው። ዳንኤል እንዲህ አለ፣ ንጉሥ ሆይ በሎ 1000 ዓመት ንገስ፣ ሕጉ ቢፈጸም እኔም እግዚአብሔርን አመልካለሁ። የሰማችሁኝ? ምን አለው? ሕጉ አለ። ሕጉ ምን ይሆን አለ? ምንድን ነው ሕጉ? በአንበሳ ጉድጓድ ውስጥ መጣል። አልፈራም። እንዴት አይነት ነቢይ ነው! ያውም በስደት ሀገር እንዴት በአምላኩ የሚተማመን ነው? እንደው በቃ ለአንድ ቀን እንደሱ አድርጎኝ እንደው ለምን ፍርጥ ፍግም ብያለሁ። በቃ ስልጣን ስላገኘ እኮ ነው። አይምሮ ከእግዚአብሔር ጋር ስለሆነ እኮ ነው የጠሉት። ስንጾም ይጠሉናል፣ ስንጸልይ ይጠሉናል፣ ስንቆርብ ይጠሉናል። ዳንኤል ሕጉ ተፈጸመበት። እንደውም ዳንኤል መጽሐፉ ቁጥር 18 ላይ፣ ቁጥር 10 ላይ ዳንኤል ጽሕፈቱ እንደተጻፈ ባወቀ ጊዜ ሕጉ የማይሻር፣ ይህ ማለት በምክር ቤት አንድ ሰው እግዚአብሔርን ሲያመልክ በአንበሳ ጉድጓድ ይጣል የሚለው ሙሉ ሸንጎ አጸደቀው። ይህ ሕግ እንደተፈጸመ ተፈጻሚ እንደሚሆን ባወቀ ጊዜ ዳንኤል ወደ ቤቱ ገባ። የእልፍኙን መስኮቶችም ወደ ኢየሩሳሌም አንጻር ተከፍተው ነበር። ድምፃችሁን ልስማ። ቀድሞ በሉ እንደሚያደርገው በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። ይህን ኃይል ለእናንተ ያደርግላችሁ። ይህን ጉልበት ይስጠን። በቀን ስንት ጊዜ? ሶስት ጊዜ። አንተ 30 ደቂቃ ወንጌል ስማ ተብለህ ትለመናለህ። እሑድ ጠዋት ቅዳሴ እባክህና ተብለህ ትለመናለህ። ኧረ እባክህ ንስሐ፣ ኧረ ተው ተው፣ ግድ የላችሁ። በቀን ሶስት ጊዜ ሁሌ እንደሚያደርገው ጸሎት ሁሌ ነው። ጾም ሁሌ ነው። ምስጋና ሁል ጊዜ ነው። ሁል ጊዜ እንደሚያደርገው በቀን ሶስት ጊዜ መስኮቱን በኢየሩሳሌም አቅጣጫ ከፍቶ መጸለይ ጀመረ። እነዛ ሰዎች ነገረ ሰሪዎች ዳንኤልን ፍለጋ ቤቱ ድረስ መጡ። ቤቴ መድኃኔዓለም የምስጋና ቤት ያደርግልኝ፣ ቢከፋኝም ቢደላኝም አመሰግነዋለሁ የምትሉ አምላካችሁን አመስግኑ። አምላክ ምስጋና ቤት። የዳንኤል ቤት ሲከፈት በሎ ጸሎት ቤት ነው፣ ምስጋና ቤት ነው። ቤታችሁ እንዲህ ያርግላችሁ መድኃኔዓለም የበረከት ቤት ያርግላችሁ። የክርስቲያን ቤት የጸሎት ቤት፣ የአድማ ቤት አለ። አንድ ጀበና ቡና አቅርባችሁ ቀኑን ሙሉ ሰው የምታሙ ሰዎች ተዉት። የኔ ቤት የምስጋና ቤት ነው በሉ። የኔ ቤት የጸሎት ቤት ነው በሉ። የኔ ቤት ድሆች የሚያርፉበት ቤት ነው በሉ። ዳንኤል ሶስት ጊዜ ሲጸልይ አገኙት፣ አዩት፣ አረጋገጡ፣ እየጸለየ ነው። አዩት፣ አረጋገጡ፣ እያመሰገነ ነው። በቀን ስንት ጊዜ? ሄዱና ንጉሡ ሺህ ዓመት ንገስ፣ ንቁሃል አሉት። ንቁሃል አሉት። ንጉሡም ዳንኤልን ጠርቶ በድብቅ ለመነው ይላል። አየህ ስትከበር፣ አየህ እግዚአብሔርን ስትይዝ ትፈራለህ። ዳንኤል መሳሪያ ስለታጠቀ አይደለም ንጉሡ የፈራው። ዳንኤል ሽፍታ ስለሆነ አይደለም ንጉሡ የፈራው። ዳንኤልን ንጉሡ ጠርቶ ያከበረው ዳንኤል ማንን ስለሚያመልክ ነው? እንቁረብ ስትላት ሚስት በጣም ነው የምትወድ። አባባ ስማኝ፣ ይሄ ነው እንቁረብ፣ ነይ እናስቀድስ ስትዩ ደስ ነው የሚለው። እኛ አልለመድነውም፣ ይሄንን አልለመድነውም። ሰዎች የእግዚአብሔር ሰዎች ናቸው ስንባል ነው የምንከበረው። አራዳ ነው፣ ብልጥ ነው፣ ቀንጫቢ ነው፣ ሸራፊ ነው፣ ሌባ ነው፣ ውሸታም ነው፣ ዘረኛ ነው ሲባል ቆሻሻ አይምሮችን ውስጥ የሚመጣው ሞት ሞት የሚሸት አባባል። መድኃኔዓለም ኢየሱስ ክርስቶስ ታሪካችንን ያስተካክልልን። እንዲህ አድርጎ ንጉሡ አይ ንጉሡ ሺህ ዓመት ንገስ፣ ምንም በድብቅ የሚያነጋግረን ጉዳይ የለም። አንተም እነዚህ 119ኙ መሳፍንት ላቆማችሁ ጣዖት አልሰግድም። አምላኬ እግዚአብሔር ነው። ምዕመናን በተዋሕዶ እምነታችሁ ታፍራላችሁ፣ በጥምቀት ታፍራላችሁ፣ በገና በልደት ታፍራላችሁ፣ በሆሳዕና በዓላችን ታፍራላችሁ። አመስግኗ ታዲያ ምንድን ነው የሚያሸማቅቀው? ማህሌታችን ሌሊት አልሰማችሁም? ዘመነ ጽጌ አሁን ትናንት ከትናንት ወዲያ የሚካኤል በዓል ምድር ቁን ቁና እስኪረዳት ሌሊቱን ሙሉ ከ1 ሰዓት ጀምሮ ካህናት፣ እነዚህ ካህናት ባይኖሩ እኮ የማንም መጫወቻ ነበር የሚሆነው። ከበሮ፣ ጽናጽኑ፣ ቃለ እግዚአብሔሩ፣ ምስጢሩ፣ ዚቁ፣ ወረቡ ያ እኮ ምድርን ለቀን ሰማይ የምታደርስ ንጹሕ እምነት አለችን። ክብር ለመድኃኔዓለም ይሁንልን። ኦርቶዶክስ ስለዚህ እነዚህ ዘመን ካመጣቸው እና አርዮስ ከነዙት የክደት ትምህርት ጋር ኦርቶዶክስ ተዋሕዶ ቤተክርስቲያን ለውድድር አትበቃም። የአያያዝ የ system ችግር ብቻ ነው ያለብን እኛ። ምርጥ ምርጥ ታሪክ አላት ቤተክርስቲያን። ራሳችሁን ከሌላ ጋር እንዳት ይህ ክብር ነው። ይሄ በወጣትነት ቤተክርስቲያን መምጣት መታደል ነው፣ መታደል ነው። ሴቶች ወጣቶች ብቻ እስቲ አንዴ እልል በሉና አመስግኑ። ሴቶች ብቻ። ቤታችሁን መድኃኔዓለም በበረከት ይሙላላችሁ። አግኙ እንጂ አትገኙ። መሶባችሁ በለምለም እንጀራ ይሙላላችሁ። ቤታችሁን በበረከት ልጆቻችሁን በፍቅር ያሳድግላችሁ። ግን ምዕመናን ስርዓተ ቤተክርስቲያን ግን መጠበቅ አለበት። ሰው ስርዓት ይዞ መኖር አለበት። ዳንኤል ንጉሱ አባበለው፣ አልባበልም፣ አታስፈራራኝ፣ ሕጉም ይፈጸም፣ እኔም አምላኬን አመልካለሁ። እስቲ ድምፃችሁን ልስማ። ሕጉም ይፈጸም ነው፣ እኔም አምላኬን አመልካለሁ። ልክ ሕጉ በቃ ተወስኗል። መጡ ምዕመናን ስሞት ጨርሻለሁ። 20 ወጣቶች አንዱን ዳንኤልን የአንበሳ ጉድጓድ ውስጥ ለመክተት እንደው በቃ ይዘው እንዴት እንዲህ ዳንኤል ምንም እምቢ አላለም። ምንም ግርግር አያስፈልገውም አላቸው። ጣሉኝ። የተራቡ 4 ቀን ያህል ምንም ያልበሉ፣ ጥርሳቸው ያገጠጠ፣ ጥፍራቸው ያፈጠጠ አንበሶች ባሉበት ጉድጓድ ውስጥ ዳንኤልን ወስደው ጣሉት። አይ ዳንኤል፣ እኔ ምዕመናን ዳንኤልን እዛ ጉድጓድ ውስጥ መጣላቸው እኮ ለሚያስደንቀኝ፣ ምናልባት ተፈራግጦ ከአንበሶቹ እንደው በሚገርም ጉዳይ እንደምንም ብሎ ከጉድጓድ ውስጥ መውጣት አይችልም እኮ፣ ድንገት ቢወጣ ብለው የአንበሳውን ጉድጓድ በትልቅ ድንጋይ ያሸጉት ይላል። አይ ክፉ ሰው፣ አይ ክፉ ሰው፣ ገለውን ቀብረውን እንኳን እኮ አያምኑም እኮ። ልብሳችን ቆሽሾ፣ ጫማችን ተሻፎ፣ ፊታችን ጠውልጎ ችግር ውስጥ ነን ያለነው እያልናቸው እንደገና መጥተው ይስቁብናል። ከእንደዚህ አይነት ሰው መድኃኒዓለም ሕይወታችሁን ይጠብቅላችሁ። ምን አይነት ሰዎች ለሰው ምን አይነት ናችሁ? እስቲ ራሳችሁን ጠይቁ። ምን አይነት ሰው ነን እኛ ለሰው? ወስደው ጣሉት። 20 ሆነው 20 ጎረምሳ ለአንድ ሰው። እኛ ሀገርም ያለ የምንሰማው በሚዲያ የአባቷ ልጅ እንደገና የእንጀራ አባቷ አይደለም ልጅቷን ለሁለት የደፈሯት አረመኔዎች። አሁን እሱ ከረባት አንቆ ነው አደባባይ የሚወጣው። እሱን አሁን ስልክ ይዞ የሚያወራው አደባባይ ላይ ያሳደጋትን ልጅ የሚደፍር አሁን እሱ ሰው ነው? ይሄ ህይወት ነው? መድኃኒዓለም ቤታችሁን ህይወታችሁን ይጠብቅላችሁ። ወንጌል እንደዚህ መራራ ናት። የምትሰማ ከሆነ ስማ። ከእንደዚህ አይነት አሳፋሪና አስነዋሪ ታሪክ ውስጥ ውጣ። ጸበል ተጠመቅ። ምንም አይጠቅምህም። ታሪክ ነው የሚቆሽሸው። ሬሳን ነው የምታከብደው። የመቃብር ቀን ቀባሪዎችህ ስላንተ ክፋት ነው የሚያወሩት እና አይመስልም። እንደዚህ አድርጎ ዳንኤልን ጨካኞች ጉድጓድ ውስጥ ከመጣላቸው ሌላ እንደገና ጉድጓዱን በድንጋይ ሸፈኑት። የማቴዎስ ወንጌል ምዕራፍ 27 ከቁጥር 62። አይሁድም ኢየሱስን ከቀበሩት በኋላ ይላል ዓርብ ቀብረውት ኢየሱስ ከተቀበረ በኋላ ዓርብ አድረው ቅዳሜ ጠዋት እንደዚህ ወገግ ሲል አንድ ነገር ትዝ አላቸው። ሐናም ቀያፋም አንድ ነገር ትዝ አላቸው። 552 ወታደር መቃብር እያስጠበቁ ነው። መቃብሩ በትልቅ ድንጋይ ገጥመውታል፣ ኢየሱስ እንዳይነሳ። ምን አሉ? ይሄ ክፉ ሰው እኮ ሲያስተምር ሰምተነዋል። በሶስተኛው ቀን በሏ እነሳለሁ ሲል ሰምተነዋል። ስለዚህ ጲላጦስ ጋር እኮ ሄደው ነው። ስለዚህ ምን ላድርግ አላቸው ጲላጦስ። አዲስ ማህተም፣ አዲስ ፊርማ አምጣና መቃብሩን ያን ድንጋይ ማንም እንዳይነካው ይታተማሉ። ማይገረፈውን አስገርፋችሁኛል በሏ። ማይጠላውን አስጠልታችሁኛል። በእናንተ ስህተት እኔ ገብቻለሁ። ያኛው ስህተቴ ይበቃኛል። እንደዚህ እንዲህ ቢያስ እንዲህ አይነት የሚጸጸት አይምሮ ሊኖረን ይገባል። ከትላንቱ ስህተታችን ዛሬ መተው ነው። ከትላንት በደላችን ዛሬ መቀነስ ነው። ክርስትና በአንድ ጊዜ build የሚደረግ አይደለም። የዕለት ተዕለት ልምድ፣ የህይወት ልምምድ ነው። ከበቃን እንደነ ተክለ ሃይማኖት ክንፍ እናበቅላለን። ከበቃን እንደነ ገብረ መንፈስ ቅዱስ 100 ዓመት እንጸልያለን። ያ ቢቀርብን እንደ አብርሃምና እንደ ሳራ ንጹሕ ክርስቲያኖች ሆነን መኖር መቻል እንችላለን። ማን ከለከለ? አብርሃምና ሳራ በድንኳን ቤታቸው እኮ ነው ሥላሴ ቤታቸው ድረስ የመጡላቸው። ከዚህ ስትገቡ እግዚአብሔር መንፈስ ቅዱስ ቤታችሁን በበረከት ሞልቶ ይጠብቃችሁ። ቤተክርስቲያን ትልቁ ቤተክርስቲያን መምጣት የህሊና እረፍት ማግኘት ነው። ያውም የሚበላውን የሚያዘጋጅልን ማን ነው? ደግሞ የምንበላውን የሚያስማማው ማን ነው? ይቄቂ ለርእሱ ይዜግብ ለባዕድ። ምንም አከማችተው ጥለውት ነው የሄዱት ሰዎች። አላያችሁም? ይኸው ጠቅላይ ሚኒስትራችን ሲናገሩ አልሰማችሁም? በቤተ መንግስት ውስጥ የወርቅ ማንኪያ፣ የወርቅ ሹካ፣ የወርቅ ሰሃን ጥለውት ሄደዋል። ይዘውት የሄዱት ነገር ሀቆ ከአንተ ጋር ኖሮ ወምስለ ዮሴፍ ተሠይጠ ከመ ይስመር ሲሳዮ ለሕዝብ። ስትሸጥ እንኳን አብሮ የሚሸጠው እግዚአብሔር ብቻ ነው። እና ዳንኤልን ድንጋይ ገጠሙበት። ያን ድንጋይ በሐዲስ ኪዳን አይሁድ የኢየሱስ ክርስቶስ መቃብር ላይ ገጠሙ። እኛ ምን አገባን ብለው ቀያፋና ሐና ተፈራረሙና ድንጋዩን ገጠሙ። ቅዳሜ ከምሽቱ 10 ሰዓት፣ ቅዳሜ ከምሽቱ 2 ሰዓት፣ ቅዳሜ ከምሽቱ 4 ሰዓት፣ ቅዳሜ ከምሽቱ 5 ሰዓት፣ ቅዳሜም ከምሽቱ 5:30፣ ከምሽቱ 6 ሰዓት ያ ድንጋይ እንደተገጠመ የእኛ አባትና ጌታ ኢየሱስ ተነሳ ይላል መጽሐፉ። ክብር ለስሙ። ምንም ምንም ድንጋይ ቢገጠም የእኛ ጌታ ድንጋይ አያስቀረው። ዳንኤልን ድንጋይ ገጠሙበት። በጠርሻለሁ። በጠዋት ዳርዮስ ንጉሱ ዳንኤልን የወደው ስለነበር ይላል። ሰዎች ጨክነው ነው አንበሳ ጉድጓድ ውስጥ ያስጣሉት። ንጉሱ አላመንም። ስለዚህ ዳንኤል ነው ጉድጓድ ውስጥ እንደወደቀ ንጉሱ ሊያየው እንደው የፀጉሩ ብናኝ የአጥንቱ ክስካሽ ከተገኘ ብሎ ንጉሱ በጠዋት ሲመጣ ራቅ ብሎ የእግዚአብሔር ሰው ዳንኤል ሆይ፣ እንደው ለመሆኑ ድምፃችሁን ልስማ፣ የምታመልከው አምላክ ሆነ ከአንበሶቹ ሞት አዳነህን ብሎ ሩቅ ሆኖ ፈርቷል። አንበሳ አለ እዛ ጉድጓድ ውስጥ፣ ንጉሥ እኮ ነው። ዳንኤልም ይሄን ሲሰማ እዛው ጉድጓድ ውስጥ ሆኖ እኮ ነው፣ ንጉሥ ሆይ 1000 ዓመት ንገስ። አዎ እመቤቴ ድምፃችሁን ልስማ፣ አምላኬ ብሎ መልአኩን ልኮ የአንበሶቹን አፍ ዘጋ። ማንን ልኮ? ይሄ መልአክ ለእናንተ ይምጣላችኋል። መልአኩን ልኮ፣ መልአኩን ልኮ፣ መልአኩን ልኮ እናንተ ለሀያ ብትጥሉኝ፣ ለሀያ ብትጥሉኝ ባላጠፋሁት ጥፋት ምንም ሳልሰራ ደግሞ እንደዚህ ይላል፣ በአንተም ፊት ጥፋት አላጠፋሁም፣ በአምላኬ ፊትም ቅንነት ነው የተገኘብኝ። ለዚህ ነው እግዚአብሔር እነዚህ የሚናከሱትን አንበሶች እንዳይበሉኝ አደረገ። እናንተ ስትጥሉኝ ከኔ ጋር አብሮ መጥቷል።
ሰዎች ጨክናችሁብኝ አንበሶቹን አራርቶልኛል። እንደውም አንዳንድ የስነ መለኮት ምሁራን አንደኛው አንበሳ ትራስ ሆኖለት፣ አንደኛው አንበሳ ሞገስ ሆኖለት ሌሊቱን ሙሉ ሲያወሩት አደሩ ነው። ሰዎች ጨክነው ሲጥሉት። እውነት ሰይጣንና ክፉ ሰዎችን አሳልፎልኝ የምኖረው አምላኬ ስለረዳኝ ነው የምትሉ አመስግኑ። የረዳችሁ ከፍ ሰው እንዲህ ሲጨክን አንበሳው እንዲህ ያራል። አውሬው ከተፈጥሮ ውጭ ይሆናል። መልአኩን ልኮ እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ። መድኃኔዓለም ኢየሱስ ክርስቶስ የኢትዮጵያን ጠላቶች አንደበታቸውን ይዝጋልን። እነዚህ ይቺን ምስኪን ሀገር እነዚህ ነጫጭባዎች ደግሞ በጣሊያን፣ ደግሞ በደርቡሽ፣ ደግሞ በቱርክ እንደዚህ ሆነው ይቺ ሀገር መና እንድትቀር ይመኛሉ። እግዚአብሔር ግን አይተዋትም። በእውነት እግዚአብሔር ኢትዮጵያን አይረሳትም። አስፈላጊ ሆኖ ትንሽ ፈተና አጋጥሞናል። እግዚአብሔር ደግሞ ማስተካከል ይችላል። ግን ከምንም በላይ መጨካከንን ከሀገራችን ላይ ያስወግድልን። እንድንረዳዳ እንድንተሳሰብ እግዚአብሔር ይርዳን። አንበሳውን ንጉሱ ደነገጠ። እንኳን ድምፁን አጥንቱን ሊያገኝ አልመጣም። ሲመጣ ግን ዳንኤል በሞገስ ያመሰግናል። የአንበሳ ጉድጓድ ውስጥ ሆኖ፣ እስቲ ድምፃችሁን ልስማ። ዳንኤል በሉ። የአንበሳ ጉድጓድ ውስጥ ሆኖ ያመሰግናል። ታዲያ አንተ እዚህ ቁጭ ብለህ እንደው እጅህን ከፍ አድርገህ ብታመሰግን ምንድን ነው የምትሆነው? አይቆጭህም እንዴ? አይቆጭህም? ቤተክርስቲያን መጥተህ ሳታመሰግን ሰውየው የአንበሳ ጉድጓድ ውስጥ ሆኖ ሲጸልይ አንተ ቤት ቁጭ ብለህ መጸለይ ያቅትሃል። ያሳዝን። ከዛ ንጉሱ በጣም ተደመመ፣ በጣም ተደነቀ። አዎ ሕግ አወጣ። ከዛሬ ጀምሮ በዳንኤል አምላክ የማያምን በእኔ ከተማ እንዳይኖር ካለ በኋላ ምዕመናን ምን አሉ መሰላችሁ? በወላዲተ አምላክ ጨርሻለሁ። በእመቤቴ ልጨርሳት አይደለ? በማርያም በእመቤቴ ስሞትላችሁ። እኔ እኮ የሚገርም ግርም ነው የሚለኝ። እኔ እግዚአብሔር እንዴት እንደሚረዳን እኮ ስለማናስተውል ነው። ዛሬ ያልሞት ነው እኮ ወይንም መቃብር ያልወረድነው እኮ እግዚአብሔር ስለረዳን ብቻ ነው። ስራችን ሶስት ጊዜ እንድንሞት ነበር የሚያደርገን። እንዴ ንጉሱ ምን እንዳለ ታውቃላችሁ? እንትን ሰዎቹ ንጉሱ ዳንኤልን እኮ አንበሶቹ አልበሉትም፣ የሚያመልከው አምላክ አዳነው ሲሉ ንጉሱ ምን እንዳለ ታውቃላችሁ? እነዚህ የጣሉት ሰዎች ዳንኤልን፣ እነዛ 119 ሰዎች በዳንኤል ላይ የቀኑበት ሰዎች፣ ሕግ ያስረቀቁበት ሰዎች ምን እንዳሉ ታውቃላችሁ? አንበሶቹ ስላራባቸው ነው ያልበሉት። ሰማችሁ? አያችሁ? አለ ንጉሱ፣ ስላራባቸው ነው። ዳንኤልን በሏ ወደዚህ ጉድጓድ የጣሉት እነዛ 20 ሰዎች ሚስቶቻቸው ልጆቻቸውን ይዛችሁ አምጡ። ማን ማን ምኖቻቸውና ምኖቻቸው 20ው ሰዎች እንደገና ሚስቶቻቸው እንደገና ልጆቻቸው አስገባ ጉድጓድ ውስጥ። ገና እነዛ 20 ሰዎች ሲመጡ ጉድጓድ ውስጥ ሳይጣሉ እነዛ አናብስት ወጥተው እነዛን 20 ሰዎች ይኸው መጽሐፉን አንብቡት፣ በአየር ላይ ቀለቧቸው ነው። አንተ የሰውን ሕይወት ጉድጓድ ውስጥ ከተህ አንተ አምሮብህ ነው። ፈራጁ እግዚአብሔር እያለ ያንተ ቅድስና ለልጆች ይተርፋል። አባባ አንተ መጥተህ ስታስቀድስ ልጆች ይባረካሉ። አንተ በኃጢአት ስትወድቅ ልጆችም እነዛው ነው ያለው ችግር የሚደርስባቸው። ሚስቶቻቸውና ልጆቻቸውን አስበሉ ባንበሳ። ኃጢአተኛ ሰው ነው። ዳንኤል በሏ በመጾሙና በመጸለዩ እንደዚህ ካለ መከራ ድኗል። ጾምና ጸሎታችንን ተቀብሎ ከመከራ ያድነን። ይቆየን። ወስብሐት ለእግዚአብሔር።